ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እሺ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋውን ከመስቀል ላይ አውርዶ ገንዞ በመቃብር ያኖሩት እነማን ናቸው?
እሺ፣ ጥሩ ጥያቄ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋ ገንዘው የቀበሩት ዮሴፍ እና ኒቆዲሞስ ይባላሉ። እንግዲህ ዮሴፍ የአርማትያው ሰው በመባል ይታወቃል። የአርማትያው ዮሴፍ ነው። ብዙ ዮሴፎች አሉ። ኒቆዲሞስ ደግሞ ከአብይ ሳምንታት ውስጥ አንዱ የኒቆዲሞስ ሳምንት ነው። ያ የኒቆዲሞስ ሳምንት እንግዲህ በመጽሐፍ ቅዱስም በዛም ሳምንት እንደምንማረው ኒቆዲሞስ ብዙ የአይሁድ ሊቅ ነው። ከዛም ባለፈ መጽሐፍ ቅዱስን ጠንቅቆ የሚያውቅ ሰው ነው። እነዛ ሁለቱ ናቸው የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋ የቀበሩት። እንግዲህ የቀበሩት በአዲስ መቃብር ነው። እንደ ሰው ሰውኛ ሊቀብሩ ሲሉ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጾ እንደምን እንደ ሰው ትቀብሩኛላችሁ? እናንተ እኔን መቅበር ያለባችሁ እንዲህ በሚል ቃል ነው ብሎ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ማለት ነው። እንግዲህ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ማለት፣ ቅዱስ እግዚአብሔር ማለት አምላክ የማይሞት ፍጹም የሆነ እንደማለት ነው ወደ አማርኛ ሲተረጎም። እና እነዚህ ሰዎች ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ብሎ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ስጋ ሊገንዙ ችለዋል ማለት ነው።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ትንሣኤ እስከ ዳግም ትንሣኤ ያሉት ቀናት በቤተ ክርስቲያን አስተምሮ ቀኖች ስያሜ ያላቸው እና እነሱ ምን ተብሎ ይጠራሉ?
እሺ፣ አመሰግናለሁ። ሰኞ ማዕዶት ይባላል። ማክሰኞ ቶማስ፣ ሮብ አልዓዛር፣ ሐሙስ አዳም፣ አርብ ቤተክርስቲያን፣ ቅዳሜ 66ቱ ቅዱሳን አንስት፣ እሁድ ደግሞ እንደምናውቀው ዳግመ ትንሣኤ ተብሎ ይጠራል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱን ትንሣኤውን ያየችና ያበሰረችን ማን ናት?
እሺ፣ እንግዲህ ይሄም ጥሩ ጥያቄ ነው። የጌታችንና የመድኃኒታችን ኢየሱስ ክርስቶስን ትንሣኤ ለመጀመሪያ ጊዜ ያበሰረችው ሴት፣ እንግዲህ ቤተክርስቲያን ውስጥ ሴት ብዙም value አይሰጣትም ተብሎ ነው የሚታሰበው። ግን እንዲሁም እንደ ሴት value የሚሰጠው የለም። ከወንድ እኩል የሆነ value የሚሰጣት እንዲሁም ሴት ነች፣ እኩል ናቸው። ይህም በማርያም መቅደላዊት ተገልጿል። እንግዲህ ማርያም መቅደላዊት የጌታችንና የመድኃኒታችን ኢየሱስ ክርስቶስን ስጋ ሽቶ ልትቀባው በሄደችበት ሰዓት ነው እንግዲህ 120 የክርስቶስ ቤተሰቦች በተሰበሰቡበት በማርያም ቤት ዘግተው ባሉበት ሰዓት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሽቶ ልትቀባው ወደ መቃብሩ ሄደችው፣ ወደ አዲስ መቃብር። በዛም ስትሄድ ያገኘችው እንግዲህ ንጹሕ ጨርቅ ነው። ማንም ያለበት ሬሳ የሌለበት ነው። ይህን ጊዜ ያሰበችው በቃ ሮማውያን ወታደሮች የጌታችን ኢየሱስ ክርስቶስን ስጋ ወስደው እንደሰወሩት ነው ያሰበችው። በዚህ ጊዜ እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስን በጣም ትወደው ስለነበር ከብዙ መከራ ስላወጣት እጅግ አድርጋ አለቀሰች እዛው ባለችበት ቦታ። በዚህ ጊዜ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ ማርያም ሆይ ስለምን ታለቅሻለሽ ብሎ ሲጠይቃት ዓይኗ በጣም ከከፍተኛ እንባ የተነሳ ማን እንደሆነ መለየት ስላቃታት የወህኒ ቤቱ ጠባቂ መስሏት ጌታዬን እኮ ወስደው ቀብረውታል፣ እዚህ ደግሞ ሳይ ስጋውን የለም፣ ስጋውን ሽቶ ልቀባ ነው የመጣሁት፣ እባክህ እነሱ የወሰዱበት ቦታ የምታውቅ ከሆነ እባክህ አብረን ሄደን ስጋውን ቀብቼ ብቻ ልመለስ ብላ ትጠይቀዋለች። በዚህ ጊዜ በተለምዶ አጠራሩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ማርያም ሆይ፣ ማርያም ብሎ ሲጠራት እሷ ጌታዋ መሆኗን አወቀች። የዚህን ጊዜ እንግዲህ እንደለመደችው ጌታችን መድኃኒታችን ኢየሱስ ክርስቶስን ልታቅፈው ስትሄድበት ጌታችንና መድኃኒታችን ኢየሱስ ክርስቶስ አትቀፊኝ አላት። ይሄም በለበሰው መለኮታዊ ስጋ ነው። ከዚህ በላይ ትልቁ point ለምን ማርያም ተመረጠች የሚለው ወሳኙ ነገር ነው። እናቱ ድንግል ማርያም እያለች እንግዲህ መስቀል ስር የተገኙት ብዙዎቹ፣ እመቤታችን ድንግል ማርያም አሁን ለምሳሌ እናቱ ነች። ዮሐንስ ደግሞ እስከ መስቀል ስር የተከተለ ያለን ንጹሕ ሐዋርያ ነው። ለምን እነሱ አልተመረጡም? እንግዲህ ይሄ አንድ የሴት ልጅን ተጽዕኖ ለማሳየት ነው በመጽሐፍ ቅዱስ ውስጥ። ሲቀጥልም ደግሞ ማርያም መቅደላዊት ከነበረባት ሰባት አጋንንት ተገላግላ ጌታችንና መድኃኒታችን ኢየሱስ ክርስቶስን በፍጹም ልብ ነው የተከተለችው። ከዛ angle ይሄ ሁሉ ለማርያም ሆኖላታል እና ይሄ ነው ያለው መልስ።
በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የተደረጉ ታምራት ስንት ናቸው? እነሱን ያብራሩ።
እሺ፣ አመሰግናለሁ። ጌታችን ክርስቶስ በተሰቀለ ጊዜ በሰማይና በምድር ሁለት ተአምራት ሆኗል። በሰማይ ሶስት ተአምራት፣ በምድር አራት ተአምራት፣ አንድ ላይ ሰባት ተአምራት ሆነዋል ማለት ነው። በሰማይ ላይ ፀሐይ ብርሃኗን ከልክላለች፣ ጨረቃም ደም ለብሳለች፣ ከዋክብትም የጌታችንን መሰቀል አናይም ብለው ከሰማይ ረግፈዋል ማለት ነው። በምድር ደግሞ የቤተ መቅደሱ መጋረጃ ለሁለት ተቀዷል፣ አለቶች ተሰንጥቀዋል፣ መቃብሮች ተከፍተው ሙታን ተነስተዋል። ከዛ ምድር ተከፍታለች ማለት ነው።